የእኔ ጥያቄ ሃይማኖት ለምን ያስፈልገናል? ሃይማኖት ለምን? አዎን፣ ሃይማኖት ምን ያደርግልናል? ለምሳሌ እስልምና። አንተ እስልምናን እያስተማርክ ነው።
Asked a very good question. That
ወንድማችን ጥሩ ጥያቄ ነው የጠየቀው። ሃይማኖት እስልምናንም ሆነ ሌላው ለምን ያስፈልገናል ነው ያለው። ወንድሜ፣ ሃይማኖት የሚለው ትርጉም ምንድን ነው የሚለው ተረድተህ ከሆነ እንደ ኦክስፎርድ መዝገበ ቃላት ሃይማኖት ማለት ሰዎችን የሚቆጣጠርና አምልኮ የሚገባውን ኃያል አምላክ ወይንም አማልክትን ማምለክ ማለት ነው። እስልምና ውስጥ የተገለጸው ቃል ዲን የሚል ነው። እንደ እስልምና አስተምህሮ ዲን ማለት የህይወት ጎዳና ማለት ነው። ስለዚህ ያንተ ጥያቄ የህይወት ጎዳና ለምን ያስፈልገናል የሚል ነው የሚሆነው። ወይንም ደግሞ እንደ ኦክስፎርድ አስተምህሮት ከሆነ ሃይማኖት ማለት በፈጣሪ ማመን ማለት ስለሆነ ስለ ፈጣሪ ማወቅ ለምን ያስፈልገናል ነው ያንተ ጥያቄ። ወንድሜ፣ አንድ ዕቃ ስትገዛ፣ በጣም ውስብስብ የሆነ ማሽን ስትገዛ ከዕቃው ጋር ማኑዋል አለ።
Maybe a complicated machine. Along with it, you get an instruction manual.
እኔ የምጠይቅህ ጥያቄ ይህ ማኑዋል ምን ይጠቅማል? ለምን? ወንድሜ፣ ለምን ይጠቅማል? ስለ ዕቃው ለማወቅ።
Understand, because you don't know the machine.
ስለ ዕቃው ለማወቅ ነው። ምክንያቱም አንተ ዕቃውን ስለማታውቀው። የሰው ልጅን ማሽን ብዬ እንድገልጸው የሚፈቀድልኝ ከሆነ በዚህ ምድር ላይ ካሉ ማሽኖች በሙሉ የሰው ልጅ በጣም ውስብስብ የሆነ ማሽን እንደሆነ መቀበል ግድ ይለናል። ታዲያ ይህ ማሽን ማንዋል አያስፈልገውም ብላችሁ ታስባላችሁ? ለሰው ልጆች የተሰጠው የመጨረሻውና የመደምደሚያው ማንዋል የተከበረው ቁርአን ነው።
It is the glorious Quran. Like how you have
ልክ የአንድ ዕቃ አምራች ድርጅት ማንዋል እንደሚያዘጋጀው ሁላ የእኛ ፈጣሪ፣ የእኛ ሰሪ ኃያሉ አምላካችን ነው። ስለዚህ ለሰው ልጅ ምን ምን እንደሚያስፈልገው የሚያውቀው እሱ ነው። በዚህ ላይ ተመስርቶ ኃያሉ አምላካችን ሕግና ደንቦችን አስቀመጠልን።
Given the rule
ለምሳሌ አንድ ዲቪዲ ስትገዙ ለማጫወት ዲቪዲውን አስገቡና play የሚለውን ተጫኑ የሚል ትዕዛዝ አለው። ወደፊት ለማሳለፍ ከፈለጋችሁ FF የሚለውን ተጫኑ። ወደ ቀጣዩ ማለፍ ከፈለጋችሁ skip የሚለውን ተጫኑ። ማቆም ከፈለጋችሁ stop የሚለውን ተጫኑ። ከከፍታ ቦታ እንዳትጥሉት ይሰበራል፣ ውሃ ውስጥ እንዳትነክሩት ይበላሻል ይላል። ይህ ማኑዋል ነው። በተመሳሳይ መልኩ አላህ ሱብሓነሁ ወተዓላ በመጨረሻውና በመደምደሚያው ማኑዋል የተከበረው ቁርአን ውስጥ የሰው ልጆች ማድረግ ያለባቸውና የሌለባቸውን ነገሮች አስፍሮልናል። ኃያሉ አምላካችን አንድ ሃይማኖትን ብቻ ነው ወደዚህ ምድር የላከው። አላህ በግልጽ በቁርአን ውስጥ በሱረቱል አሊ ኢምራን ምዕራፍ 3 አንቀጽ 19 ላይ እንዲህ ይላል፣
Dina inda Islam.
አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። ይሁንና ኃያሉ አምላካችን ከቁርአን በፊት ሲያወርዳቸው የነበሩት ማኑዋሎች ተቀይረዋል። ኃያሉ አምላካችን የሰው ልጅ ቁርአን ውስጥ የተገለጸውን ሙሉ መረጃ በአንድ ጊዜ መቀበል ስለሚከብደው በማለት አዘግይቶታል።
Beings may not be able to grasp the complete message of the Quran as is mentioned in the Bible and the Gospel of
በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 16 ከቁጥር 12 እስከ 14 እንደተገለጸው ኢየሱስ ክርስቶስ እንዲህ ብሏል፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። አምላካችን አላህ ከ1400 ዓመት በፊት አሁን የሰው ልጆች ሙሉ ትእዛዙን መቀበል ይችላሉ በማለት ቁርአንን አወረደው። ስለዚህ እስልምና አሁን ባለው ቁመና ከ1400 ዓመት በፊት ነው ሙሉ የተደረገው። የመጨረሻውና የመደምደሚያው ራእይ ቁርአን ነው። ከዚያ በፊት የነበሩት ራእዮች በሙሉ መሰረታዊ መልእክታቸው ተመሳሳይ ነው። በአንድ ፈጣሪ ማመን፣ እውነተኛውን አምላክ ማመን፣ ምንም አይነት ስዕል የለውም፣ ምንም አይነት ጣዖት የለውም፣ ለእውነተኛው አምላክ መስገድ አለባችሁ የሚለው መሰረታዊ መልእክት ተመሳሳይ ነው። ይሁንና ሰዎች አንዳንድ መልእክቶችን ቀያይረዋል። ለዚህም ሲባል ኃያሉ አምላካችን የመጨረሻውና የመደምደሚያውን ቁርአን አወረደ። አላህ በቁርአን ውስጥ በሱረቱል ሂጅር ምዕራፍ 15 አንቀጽ 9 ላይ እንዲህ ይላል፣ እኛ ቁርአንን እኛው አወረድነው፣ እኛም ለእርሱ ጠባቂዎቹ ነን።
Upon himself.
ቁርአን የመጨረሻና የመደምደሚያ ራእይ ስለሆነ አላህ ከብክለትና መበረዝ ሊጠብቀው ለራሱ ኃላፊነቱን ወስዶታል። ስለዚህ ዛሬ በዚህ ምድር ላይ የሚገኙ የሰው ልጆች በሙሉ መከተል የሚኖርባቸው የመጨረሻውና የመደምደሚያው መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና የመጨረሻና የመደምደሚያ ራእይ የሆነውን ቁርአንን መሆን አለበት።
ከዚያ በፊት የነበሩት ራእዮች በጊዜ የተገደቡ ስለሆነና ለተወሰኑ ህዝቦች ብቻ የተላኩ ስለሆነ ለሁሉም ሰዎች መስራት አይችሉም። ያ መልእክትን ሰዎች የሚከተሉት ቀጣዩ መልእክት ወይንም አዲስ መልእክት እስኪመጣ ብቻ ነው። ስለዚህ አላህ እነዚህ ራእይ ጥበቃ እንደማያስፈልጋቸው ያውቃል። የመጨረሻውና የመደምደሚያው ራእይ ሲወርድ ከዚያ በኋላ ምንም የሚመጣ አዲስ ነገር ስላሌለ አላህ ሊጠብቀው ለራሱ ኃላፊነቱን ወስዶታል። መልእክቱ ደግሞ ለሙስሊሞችና አረቦች ብቻ ሳይሆን ለሁሉም የሰው ልጆች የተላከ ነው። ዱባይ ኖርክ፣ ህንድ፣ ፓኪስታን፣ ሳውዲ አረቢያ፣ አሜሪካ፣ ዩኬ፣ ካናዳ፣ በዚህ ምድር ላይ የሚገኙ ሁሉም የሰው ልጆች የመጨረሻውና የመደምደሚያውን ራእይና የመጨረሻና የመደምደሚያውን መልእክተኛ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መከተሉ ይኖርባቸዋል።